ሰላም የተከበራችሁና የተወደዳችሁ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። አራዳ ሜዳ Official የ YouTube ገጽ ላይ ትገኛላችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች like ና subscribe እያደረጋችሁ ፕሮግራሞቻችንን፣ ዝግጅቶቻችንን እንድትከታተሉ በአክብሮት እጋብዛለሁ። ዛሬ ደግሞ በአንድ ርዕሰ ጉዳይ ተመልሼ መጥቻለሁ። ጊዜው እንግዲህ የጥሬ ጨዋዎች የዝውውር መስኮት ነው። የዝውውር መስኮቱ ከተከፈተ ቀናት ተቆጥረዋል። በርካታ ክለቦች ተጫዋቾችን እያዘዋወሩ ይገኛሉ። ነገር ግን ከትላልቆቹ ክለቦች ጋር ደግሞ ተያይዞ በርካታ መረጃዎች እየወጡ ይገኛሉ። ከእነዚህ ጉዳዮች መካከል ማንቸስተር ዩናይትድን የተመለከቱ ጉዳዮች ሰፊውን የዜና ሽፋን እየወሰዱ ይገኛሉ። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ ደግሞ ከክለቡ ሊያሰናብታቸው ወይም ደግሞ ሊለቃቸው ስለሚችሉ ተጫዋቾች ጉዳይ በስፋት እየተነሳ ይገኛል። ከነዚህ ተጫዋቾች መካከል ደግሞ ሁለቱ ተጫዋቾች ከፊት የሚነሱ ሆነው እናገኛለን። እንግሊዛዊ ተጫዋች ኮቢ ማይኑ እና እንዲሁም ደግሞ አርጀንቲናዊው የመስመር አጥቂ አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ የመውጫው በር ላይ ቆመዋል በሚል የተለያዩ መረጃዎች ይወጡ ይገኛሉ። እውነት ይሄ ጉዳይ ትክክል ነው? ይሄ መረጃ ትክክል ነው? መረጃ ውስጥ ትክክል ከሆነ ማንቸስተር ዩናይትድ ለምንድን ነው ይህንን ተጫዋች እነዚህ ሁለት ተጫዋቾች ማሰናበትና መልቀቅ የፈለገው? ከአቋም ጋር በተያያዘ ነው ወይስ ደግሞ ሌሎች ምክንያቶች አሉ የሚሉትን ጉዳዮች የምንመለከት ይሆናል። ክለቡ ለምንድን ነው ሁለቱን ተጫዋቾች ለማሰናበት ወይም ከክለቡ ለመልቀቅ ያሰበው የሚለው በዚህ ጉዳይ ላይ በደንብ እየተነሳ ይገኛል። እናንተስ ከዚህ ጉዳይ ጋር ተያይዞ ምን አይነት ሀሳብ አላችሁ? ሀሳቦቻችሁን ልታጋሩንና ልጽፉልን ትችላላችሁ ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ማንቸስተር ዩናይትድ የእግር ኳስ የ financial ሕግጋትን ወይም የ financial fair play በተመለከተ ያንን ሕግ ለማክበር በሚደረገው ጥረት ኮቢ ማይኑና አሌሃንድሮ ጋርናቾ እንዲሁም ደግሞ በዛ ክለብ ውስጥ ያደጉ እንደነ ጋርናቾ ያሉ ተጫዋቾችን ለመሸጥ ሳይወድ በግድ እንደሚገደድ ነው እንደ ዴቪድ ኦርንስቴን ያሉ ዘጋቢዎች መረጃዎችን ይዘው ሲወጡ የተመለከትነው። ከአቋም ጋር ተያይዞ ምን አይነት ጉዳዮች አሉ የሚለውን እንመለከታለን። በእርግጥ ነገር ግን አሁንም ቢሆን በዚህ በሁለቱ ተጫዋቾች ዙሪያ በርከት ያሉ ጉዳዮች ሊነሱ ይችላሉ። ክለቡ እነዚህም ሁለት ባለተሰጥኦ የሆኑ ተጫዋቾችን የእነሱ መውጣት በተመለከተ እስካሁን በንቃት ገዢ ክለቦችን እየፈለገ አይደለም የሚገኘው። ነገር ግን ፈላጊ ክለቦች ጫን ብለው የዩናይትድን በር ካንኳኩ ዩናይትድ በሩን ከፍቶ ይህንን ዝውውር ይቀበላል የሚሉ ጉዳዮች በስፋት እየተነሱ ይገኛሉ። እንግዲህ ሁለቱ ቡድኖች፣ ሁለቱ ተጫዋቾች ወደ ዋናው የማንቸስተር ዩናይትድ ቡድን ሲመጡ ኮቢ ማይኑ በ19 ዓመቱ፣ አሌሃንድሮ ጋርናቾ ደግሞ በ20 ዓመቱ ነበር ዋናውን ቡድን መቀላቀል የቻሉት። በደጋፊው ልብ ውስጥ ያላቸው ቦታ በጣም ትልቅ ነው። እናም እንግዲህ እነዚህን ጉዳዮች እንመለከታለን። ነገር ግን ደግሞ ካሉት ነገሮች አንጻር ስንመለከት ተጫዋቾቹ አይነኬ ናቸው ወይም ደግሞ የማይነካ አይነት ተጫዋች የምንላቸው ናቸው ለማለት ሊያስቸግር ይችላል። ይሄ ደግሞ ለሁለቱ ብቻም ሳይሆን በቡድን ውስጥ ላሉ ለአጠቃላይ ለአብዛኞቹ ተጫዋቾች የሚሰራ ነገር ሆኖ እናገኘዋለን። ዩናይትድ በሩበን አሞሪም እየተመራ አቋማቸው ጥሩ ያልሆኑ፣ ለአዲሱ system ለአሰልጣኙ የማይሆኑ ተጫዋቾችን ከማሰናበት ወደኋላ እንደማይል እንዲሁም ደግሞ የገንዘብ ሁኔታን በተመለከተ የ financial fair play እና የ PSR ጉዳይን በተመለከተ ኪሳራ ውስጥ ላለመግባት ተጫዋቾችን መሸጥ ካለበት ያንን እንደሚያደርግም ጭምር ነው በተደጋጋሚ ሲነገር የተመለከትነው። እናም ይህ እነርሱ ላይ እንዲጨክኑ ያደርጋቸዋል የሚሉ ጉዳዮች በስፋት የተነሱ ይገኛሉ ማለት ነው። ስለዚህ በሁለቱ ተጫዋቾች ላይ ብቻም ሳይሆን በሌሎች ተጫዋቾችም ላይ እንዲህ ያሉ ውሳኔዎች ሲወሰኑ ልንመለከት እንችላለን። ይሄ ደግሞ ለቡድን አጋራቸው ለ27 ዓመቱ ማርከስ ራሽፈርድ የሚሰራ ጉዳይ ነው። ማርከስ ራሽፈርድ ከማንቸስተር ሲቲ ጋር በሚደረግ የነበረው የደርቢ ጨዋታ ላይ እንደማይሰለፍ አሰልጣኙ ተናግረው ነበር። እሳቸውም ሲናገሩ ይሄ tactical ጉዳይ ወይም ደግሞ ይሄ የጉዳት ጉዳይ አይደለም፣ የራሴ ውሳኔ ነው በማለት ነበር አሰልጣኙ ተናግረው የነበሩት። ሩበን አሞሪም ከዛ በኋላ ተጫዋቹን አንድ ጊዜ በስብስብ ውስጥ አካቶት ነበረ። እሱንም በተጠባባቂ ወንበርነት ወይም ደግሞ በ bench ላይ ነበር የተያዘ የነበረው፣ ግን ተቀይሮ ወደ ሜዳ ሲገባ አልተመለከትነውም። ተጫዋቹ በኋላ ላይ እንደውም አዲስ ቻሌንጅን ለመጋፈጥ ለአዲስ ፈተና ዝግጁ ነኝ በማለት ከክለቡ ለመልቀቅ እንደሚፈልግ ያለውን ሀሳብ ጭምር ገልጾ ነበር እና አሁን አሁን በተለይ እንደሚወጡ አዳዲስ መረጃዎች ከሆነ የማርከስ ራሽፈርድ ወኪሎች በዚህ በጥር የዝውውር መስኮት ከኤሲ ሚላን ጋር እየተነጋገሩ ስለመሆኑ እና ምናልባት ተጫዋቹ በውሰቱ የሚሄድበት አማራጭ ካለ ያንን ነገር ሊያደርጉ እንደሚችሉም ጭምር ሲነገር ተመልክተናል። ስለዚህ የማይኖና የጋርናቾ ተነሳ እንጂ የሌሎቹም ከዚሁ ጋር በደንብ ተያይዞ የሚነሳ ጉዳይ ሆኖ እናገኘዋለን። አሁን ይህ ነገር ሲባል ምናልባት ከጸባይ ጋር ወይ ደግሞ ከአሰልጣኙ ጋር ባላቸው ግንኙነት ላይሆን ይችላል ይህ ውሳኔ የሚወሰነው። አንድ እርግጠኛ ሆኖ መናገር የሚቻለው ነገር ሁለቱም ተጫዋቾች ጋርናቾም ሆነ ማይኑ በአሰልጣኙ ፕላን ውስጥ ወይም ደግሞ በአሰልጣኙ እቅድ ውስጥ የሚገኙ ተጫዋቾች ናቸው። ግን ደግሞ እንዲህ ያሉ ነገሮች ሲወሰኑ አንዳንድ ጊዜ ክለቡ ከገባበት ችግር ለመውጣት እንደዚህ ያሉ ውሳኔዎችን ሲወስን ልንመለከት እንችላለን። የሁለቱንም ተጫዋቾች ነገር በዝርዝር መመልከት ያስፈልጋል። ኮቢ ማይኑ የቆይታው ነገር እስካሁን ድረስ አጠራጣሪ ሆኗል በማንቸስተር ዩናይትድ ቤት። ምክንያቱም እስከ 2027 ድረስ ነው ያለው ውል፣ 2027 ላይ ይጠናቀቃል። እናም ደግሞ በዛ ባለው ውል ላይ ተጨማሪ አንድ ዓመት የመጨመር አማራጭ አለው። ግን ደግሞ አዲስ ኮንትራት የመፈራረም ወይም ደግሞ ተጫዋቹን ውሉን እንዲያራዝም የማድረግ ምንም አይነት ንግግር በማይኑም ሆነ በክለቡ ማንቸስተር ዩናይትድ በኩል እየተደረገ አይደለም። ስለዚህ ያንን ነገር ያቆዩበት ምክንያት ተጫዋቹ ከክለባቸው እንዲለቅ ሊያስገድደው ይችላል የሚሉ ሀሳቦች እንዲነሱ ያደርጋሉ። ሌላው ደግሞ የጋርናቾን ጉዳይ እንመለከታለን። ጋርናቾንም እንግዲህ ስንመለከት ተጫዋቹ በባለፈው ዓመት ነው እስከ ሰኔ 2028 ድረስ በክለቡ የሚያቆየውን ኮንትራት የተፈራረመው። ስለዚህ ገና በእጁ ላይ የ3 የ4 ዓመት ውል ይቀረዋል ማለት ነው። ግን ደግሞ በተለይ ዴሊ ሜል ይዞት እንደወጣው መረጃ ከሆነ በተለይም ደግሞ ኮቢ ማይኑ ከቼልሲ ጋር ስሙ ተያይዞ በስፋት እየተነሳ ይገኛል። ስታምፎርድ ብሪጅ የተጫዋቹ ቀጣይ መዳረሻ ሊሆን ይችላል የሚሉ ጉዳዮች ሲነሱ እየተመለከትን ነበረ እና አሁንም ቢሆን ከሁለቱ ተጫዋቾች ጋር ክለቦች ተያይዞ ስማቸው ሲነሳ ብንመለከት ብዙም ላይገርመን ይችላል። ቅድም እንዳልኳችሁ የሁለቱን ተጫዋቾች ነገር ለየብቻ ለይተን መመልከት ይጠበቅብናል። የኮቢ ማይኑን ጉዳይ ስንመለከት ኮቢ ማይኑ በባለፈው ዓመት ነው በአሰልጣኝ ኤሪክ ቴንሃግ የመሰለፍ እድልን እየተሰጠውና ወደ ዋናው ቡድን የተቀላቀለው። በባለፈው ዓመት ቡድኑ በተለይ አጣብቂኝ ውስጥ ገብቶ ነበር የውድድር ዓመቱን ያሳለፈው። አሰልጣኙ በኋላ እንደ አማራጭ ይዘውት የነበረው መሀል ሜዳ ላይ ኮቢ ማይኑን ማጫወት ነበረ እና ሲያጫውቱ ጥሩ ብቃት አሳየ። እናም ተጫዋቹ በባለፈው ዓመት የካቲት 2023 ውል በመፈረም እስከ 2027 ከክለቡ ጋር የሚያቆየውን የመጀመሪያውን ኮንትራት መፈራረም ችሏል ማለት ነው። እንግዲህ ቅድም እንዳልኳችሁ በ12 ወራት ወይም በአንድ ዓመት ውሉን ማራዘም የሚችልበት እድልም ኖሮት ነው ያንን ኮንትራት የፈረመው። እንግዲህ ኮንትራቱን ከመፈረሙ በፊት በተለይ በዛ ቡድን ያን ያክል የመጫወት እድል አልነበረውም። ወደ ሶስት ጨዋታዎች ነበር ለዋናው ቡድን ማድረግ የቻለው። በኋላ ግን ፊርማውን ካኖረ በኋላ ለዛ ቡድን ለዋናው ቡድን የመሰለፍ እድልን በተደጋጋሚ የሚያገኝ ተጫዋች ሆኖ አግኝተነዋል። 41 ጨዋታዎችን ለክለብና ለብሔራዊ ቡድኑ መጫወት ችሏል። እንዲሁም ደግሞ በኤፍኤ ካፕና በዩሮ 2024 ፍጻሜ ላይም ተሰልፎ ሲጫወት ተመልክተነዋል ማለት ነው። የማንቸስተር ዩናይትድ ምን ያክል ወሳኝ ተጫዋች እንደሆነ በተለይም በአሰልጣኝ ኤሪክ ቴንሃግ ስር በደንብ የተመለከትነው ጉዳይ ነው። ተጫዋቹ በየጨዋታዎቹ ላይ የሚሰለፍ፣ ከእድሜው በላይ ብዙ ጫናዎችን ተቋቁሞ ያለ ተጫዋችም እንደሆነ በብዙ መንገዶች መመልከት ይቻላል። ነገር ግን ደግሞ እነዚህን ጉዳዮች ካነሳን ዘንዳ በተለይም በዚህ ተጫዋች በኩል የሚታመነው ነገር ተጫዋቹ ከጊዜ ወደ ጊዜ እየተሻሻለ የሚገኝ፣ በጣም ጥሩ ብቃት እያሳየ የሚገኝ ተጫዋች ስለመሆኑ በሩበን አሞሪምም ሆነ በማንቸስተር ዩናይትድ በኩል ይታመናል። ግን ደግሞ ተጫዋቹ ከማንቸስተር ዩናይትድ ትልቅ ደሞዝ ከሚከፈላቸው ተጫዋቾች መካከል አንደኛው አይደለም። ስለዚህ ያ መሆኑን ተከትሎ ምናልባት ተጫዋቹን ለመሸጥ ወይም ወደ ሌላ ክለብ ለማዘዋወር አንደኛው factor ሊሆን ይችላል ተብሎ ይጠበቃል። ምክንያቱም ይህንን ተጫዋች ወደ ሌላ ክለብ ካሰናበቱ በኋላ በሱ ምትክ የሚመጣውን ተጫዋች ደግሞ ከፍተኛ የሆነ የደሞዝ ተከፋይ እንዲሆን ሊያደርጉት ይችላሉ ማለት ነው። ቅድም እንደነገርኳችሁ የኮቢ ማይኑን ውልም ለማራዘም ሆነ ተጫዋቹ ለተጨማሪ ረጅም ዓመታት በክለቡ እንዲቆይ ለማድረግ ምንም አይነት የተሻሉ የሚባሉ እድገት ያላቸው ንግግሮች እየተከናወኑ አይደለም ያሉት። ስለዚህ ይህንን ጉዳይ ስንመለከት ኮቢ ማይኑ ከዚህ ክለብ ሊለቅ የሚችልበት አንደኛው እድል ሊኖር ይችላል። ታዲያ የቼልሲ ፍላጎት ምን ያክል የጠነከረ ነው? ቼልሲ ኮቢ ማይኑን በምን ያክል ደረጃ ነው የሚፈልገው የሚለውን ጉዳይ ደግሞ በዚሁ አያይዘን መመልከት ያስፈልጋል። ቼልሲ ማይኑን ይፈልጓል፣ ምንም የሚያጠያይቅ ጉዳይ አይደለም። በተለይ በዝውውር list ኣቸው ውስጥ ካካተቷቸው ተጫዋቾች መካከል አንደኛው ይህ ተጫዋች ስለመሆኑ በርካታ የመረጃ ምንጮች እየዘገቡ ይገኛሉ። ግን አንድ መናገር የሚያስፈልገው ነገር ዝውውሩ የሚፈጸመው አሁን ባለንበት ጊዜ አይደለም፣ ወይ በጥር የዝውውር መስኮት አሁን ላለው ጊዜ ላይሆን ይችላል። ምናልባት በክረምት የዝውውር መስኮት አሊያም ደግሞ በዛኛው ዓመት ሊሆን ይችላል ቼልሲ ተጫዋቹን ሊያስፈርመው የሚችለው። ስለዚህ ቼልሲ ተጫዋቹ የሚፈልገው ለረጅም ጊዜ የክለቡ እቅድ ለማድረግ እና እንዲሁም ደግሞ በቀጣዮቹ ጊዜያት ከክለቡ ጋር ይዟቸው የሚቀጥሉ ተጫዋቾች ሊኖሩ ይችላሉ ተብሎ ይጠበቃል። ስለዚህ በ2026 ቡድኑን ለማጎልበትና ለማስተካከል የሚፈልጓቸው ተጫዋቾች እንዲሁም ደግሞ በረጅም ጊዜ እቅዳቸው ውስጥ ያስገቧቸው ተጫዋች ዝርዝሮች አሉ። ከነዛ መካከል ነው ኮቢ ማይኑ የተካተተው። እናም ይህ ተጫዋች ገና በዚህ ወር ላይ በ January ማንቸስተር ዩናይትድ ለቆ ወደ ቼልሲ ይሄዳል የሚለው ነገር ብዙም የሚያስኬድ ላይሆን ይችላል። ምክንያቱም ቼልሲ ዝውውሩን ለማድረግ እስካሁን ድረስ ምንም አይነት ጥያቄ አላቀረበም። ስሙ ግን ከዛ ክለብ ጋር ተያይዞ እየተነሳ ይገኛል። ማይኑ በአሞሪሙ ዩናይትድ ካደረጋቸው 13 ጨዋታዎች ውስጥ፣ አሞሪም ወደ ዩናይትድ ከመጣ በኋላ ካደረጋቸው 13 ጨዋታዎች ውስጥ ስምንቱ ላይ ተሰልፎ መጫወት ችሏል። ግን ደግሞ በዋና አሰልጣኙ በ3-4-3 system ውስጥ ራሱን ቋሚ ሆኖ ለማድረግ የሆኑ ጊዜያት ያክል ፈጅተውበት ጭምር ተመልክተናል። አሁን በቼልሲ በኩል እንግዲህ ሮሜዮ ላቪያ ከ hamstring ወይም ከጡንቻ መሸማቀቅ ጉዳቱ በዚህ ሳምንት ይመለሳል ተብሎ ይጠበቃል። ቼልሲ ታዲያ ለሞይሰስ ካይሴዶ እና ለኤንዞ ፈርናንዴዝ አማራጭ ያገኛል ማለት ነው። ሌላው ደግሞ አንድሪ ሳንቶስ ነው። በ2025/26 የቼልሲ ስብስብ አካል ሆኖ ወደዚህ ቡድን ይቀላቀላል ተብሎ ይጠበቃል። አሁን በስትራስቡርግ በፈረንሳዩ ክለብ ነው በውሰት ውል የሚገኘው። ሆኖም ግን እንዲህ ባሉ ጉዳዮች ላይ ደግሞ ስንመለከት የዚህ ተጫዋች በተለይ በቀጣዩ ዓመት ቡድኑን መቀላቀል ብቻም ሳይሆን አዳዲስ አማራጮችንም ደግሞ ቼልሲ ይፈልጋል እና ቼልሲ ይህንን ተጫዋች የሚፈልገው ለዛ ነው የሚሉ ጉዳዮች የተነሱ ይገኛሉ። ግን የማንቸስተር ዩናይትድ ደጋፊዎች አሁን ስጋት ቢያድርባቸው እንኳን ክለቡ ይህንን ተጫዋች አሁን ባለው ሁኔታ የሚገዛበት እድል የለም የሚለውን ነገር በደንብ ልናነሳ ይገባል። ቅድም እንዳልኳችሁ የኮቢ ማይኑ እንቅስቃሴ በአሰልጣኙ ሩበን አሞሪም አዲስ አሰልጣኝ ወደዚህ ቡድን ከመጣ በኋላ ምን ይመስላል የሚለውን ጉዳይ እንግዲህ ቅድም በተወሰነ መንገድ ለመግለጽ ሞክሬያለሁ። ከ13 ጨዋታዎች በስምንቱ ነው ተሰልፎ መጫወት የቻለው። እንግዲህ አሰልጣኙ በ rotation እንደሚጠቀም ይታወቃል። አሰልጣኝ ሩበን አሞሪም ግን ደግሞ አሰልጣኙ አንድ እምነት አለው። አብዛኞቹ የማንቸስተር ዩናይትድ ተጫዋቾች physicality ያቸው ወይም ደግሞ አካላዊ ጥንካሬያቸው በየሳምንቱ ዩናይትድ ለሚያከናውናቸው ጨዋታዎች ብቁ ናቸው ብሎ የሚያምን አይነት አሰልጣኝ አይደለም። እንግዲህ ኮቢ ማይኑ ከአሞሪም 9 የፕሪሚየር ሊግ ግጥሚያዎች ወይም ጨዋታዎች አምስቱ ላይ በቋሚነት ተሰልፎ መጫወት ችሏል። ነገር ግን ከነዛ ውስጥ ሙሉ 90 ደቂቃ ጨርሶ መጫወት የቻለው ሁለት ጨዋታዎች ላይ ብቻ ነው። ስለዚህ ይሄ ትክክለኛ የኳስ ተቀባይ አይነት ተጫዋች ነው፣ ይሄ ቆንጆ athleticism ያለው ተጫዋች ነው የሚል እምነት በአሰልጣኙ በኩል የለም። እድሜውም ገና ስለሆነ አሰልጣኙ ጋር እንደዚህ አይነት ስጋቶች ሊኖሩ ይችላሉ። ግን ደግሞ ከማንቸስተር ሲቲ እና ከሊቨርፑል ጋር በተደረገው ጨዋታ ላይ በጣም ጠንካራ ብቃት እንዳለው፣ ከማኑኤል ኡጋርቴ ጋር ሲሰለፍ ጥሩ ጥምረት እንዳላቸውም ጭምር የ19 ዓመቱ ታዳጊ ማሳየት ችሏል እና በተለይ በጣም compact ሆኖ በሚከላከሉ፣ ጥቅጥቅ ብሎ በሚጫወቱ ቡድኖች መካከል ያንን space ኦች እየሰበረ በመግባት ለቡድኑ የተሻለ አማራጭ መስጠት የሚችል ተጫዋች እንደሆነ ይታመንበታል። ሜዳ በጣም የሚያካልል አሪፍ የሚባል ግልጋሎት ለቡድን መስጠት የሚችል ተጫዋች ነው እና እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች ነው፣ የአካዳሚውን ምሩቅ ነው፣ ለሌላ ክለብ ያዘዋውራል እየተባለ እየተነገረ የሚገኘው። ወደ ጋርናቾ ጉዳይ ስንመጣ የጋርናቾ ጉዳይ ደግሞ ሌላኛው ከማይኑ ቀጥሎ የሚነሳው ጉዳይ ነው። ተጫዋቹ እስከ 2028 በክለቡ የሚያቆየው ኮንትራት አለው። በታዳጊነት እድሜው በጣም የሚያስገርም፣ እኔ እንደውም ተጫዋቹን የማስታውሰው ገና ወደ ዋናው ቡድን ከመቀላቀሉ አስቀድሞ 49 ቁጥር እየለበሰ ይመስለኛል እና FA Cup የፍጻሜ ጨዋታ ተደርጎ ነበር በታዳጊዎች እና ያን ጊዜ ግብ ሲያስቆጥር የተመለከትንበት መንገድ እጅግ በጣም የሚያስገርም ነበር እና ተጫዋቹ እንግዲህ በባለፈው ዓመት ሚያዝያ 2023 ነው አዲስ ኮንትራት የተፈራረመው። አራት ግቦችን ለዋናው ቡድን ካስቆጠረ በኋላ እና 30 ጨዋታዎችን በዚህ ቡድን ውስጥ ካከናወነ በኋላ ነው ይህንን ኮንትራት ከዚህ ቡድን ጋር መፈራረም የቻለው። ጋርናቾ ወደዚህ ቡድን፣ ወደ ዋናው ቡድን ሲመጣ በጣም ተስፋ የተጣለበት፣ በዚህ ቡድን ውስጥ ደግሞ ትልቅ ነገርን ያደርጋል ተብሎ የታመነበት ተጫዋች ነበር። ግን ደግሞ በዛ በታመነበት ልክ ወይም ደግሞ በተጠበቀው ልክ በዩናይትድ የዛን የተጠበቀበትን ያክል አድርጓል ለማለት ትንሽ ሊያስቸግር ይችላል፣ ከነበሩት ነገሮች ወይም ደግሞ ካየናቸው ጉዳዮች አንጻር ማለት ነው። የ ego ጉዳይ እንዳለበት ይነሳል። በተለይ ለራሱ የሚሰጠው ግምት፣ ከዛ ውጭ አብዛኞቹ ነገሮች ላይ በጣም በብዙ ነገሮች ግርግር የሚነሳበት ተጫዋች ስለመሆኑ ጠቋሚ የሆኑ መረጃዎች አሉ። በኮፓ አሜሪካ በተሳተፈበት ጊዜ ግርግር ያላጣው ተጫዋች ነበር። ሊዮኔል ሜሲ ሲያለቅስ ሄዶ አላባበለውም። ያ ማለት ሮናልዶን በጣም አብልጦ ስለሚወድ ነው በሚል እንደውም በሀገሬው ደጋፊዎች ሳይቀር በጣም ጣት የተቀሰረበት ተጫዋች ነበር። ከዛ በኋላ በማህበራዊ ሚዲያው እንቅስቃሴው ብዙም ያልተወደደለት ተጫዋች ነው። ከዛ እንደውም ጭራሽ የማንቸስተር ዩናይትድ የጨዋታ ቀን አሰላለፍ ሾልኮ እየወጣ ነው በሚል መረጃዎች ሲወጡ ጣት ከተጠቆመባቸው ተጫዋቾች መካከል አንደኛው ጋርናቾ ነው እና አሰልጣኙ በማንቸስተር ደርቢ ማንቸስተር ሲቲን ሲያሸንፉ ከራሽፈርድ ጋር ተጫዋቹን ከስብስብ ውጪ አድርገውት ነበር። ሌላው ደግሞ አሞሪም በስልጠና ላይ በተመለከተው ነገር የተጫዋቹ አፈጻጸም ደካማ መሆኑንም ጭምር ተረድቷል የሚሉ ጉዳዮች በስፋት ሲነሱ ነበር። በርካታ ጨዋታዎች ላይ ተቀይሮ ሲገባ በሁለተኛው አጋማሽ የተመለከትንባቸው ጨዋታዎች አሉ። ግን ደግሞ ቴንሃግ ለዚህ ተጫዋች የሰጡትን ያክል የቋሚነት እድል ደግሞ አሰልጣኙ እየሰጠው ነው ለማለት ትንሽ ያስቸግራል እና ማንቸስተር ዩናይትድ እንግዲህ በበርካታ ጨዋታዎቹ ላይ የሚመርጣቸው ተጫዋቾች ያው rotation እንዳለው ይታወቃል። ሊሰለፉ የሚችሉ ተጫዋቾች እነማን እንደሆኑ ይታወቃሉ። ለምሳሌ በቀኙ መስመር ላይ ይታወቃል አማድ ዲያሎ በዛ ቦታ ላይ በደንብ በስፋት ሲሰለፍ የምንመለከተው ተጫዋች ነው። ከዛ ውጭ ደግሞ በፊት መስመር ላይ ራስመስ ሆይሉንድን አሰልጣኝ ሩበን አሞሪም በቋሚ 11 ውስጥ የተጠቀመው የሚገኝ ተጫዋች ይሆናል። ነገር ግን ደግሞ የዚህ የግራው መስመር ላይ አሁንም አከራካሪ ነገሮች አሉ እና ጋርናቾን ቋሚ ለማድረግ አሰልጣኙ ብዙም ድፍረት እያገኘ አይደለም ያለው። ስለዚህ በ wing back ኦች ሲጠቀም ኑሴር ማዝራዊ እና ዲዮጎ ዳሎ ሁለቱን ክንፎች የሚይዙ፣ አማድ ዲያሎ እና ብሩኖ ደግሞ ከአጥቂው ጀርባ የሚሰለፉ ተጫዋቾች ይሆናሉ እና ለዛ system የማይሆን አይነት ተጫዋች ነው የሚሉ ሀሳቦች በተደጋጋሚ እየተነሱ ይገኛሉ ማለት ነው። ስለዚህ ተጫዋቹም እንግዲህ በ rotation አሰልጣኙ በማፈራረቅ ሲጠቀሙ ከነዛ ተጫዋቾች መካከል አንደኛው ተጫዋች ነው የሚሉ ጉዳዮች በደንብ እየተነሱ ይገኛሉ። ከአጥቂ ጀርባ የሚሰለፍ በ10 ቁጥር ሚና መጫወት የሚችል ተጫዋች ነው። ግን ደግሞ በዛ ቦታ ላይ ቢጫወት ተጫዋቹ ገና እድሜው 20 ነው እና የሚሞክራቸው ሙከራዎች እንዲሁም ደግሞ ሩጫዎቹ ብዙ ነገሮችን ሊያስብሉ ይችላሉ። ከ13 ጨዋታዎች በሩበን አሞሪም ስር 11ዱ ላይ ተሰልፎ መጫወት ችሏል። ነገር ግን ደግሞ ከነዛ ውስጥ አራቱን ብቻ ነው በቋሚነት መጀመር የቻለው። ስለዚህ አሌሃንድሮ ጋርናቾም ከዚህ ክለብ የሚለቅበት እድሉ በጣም ሰፊ እንደሆነ ነው እየተነገረ የሚገኘው። እንግዲህ ይሄ ከ performance ኣቸው ማለትም ከተጫዋቾቹ ብቃት አንጻርና እንዲሁ ደግሞ ከውላቸው ምን ያክል እድሜ በውላቸው ላይ ይቀራቸዋል ከሚለው አንጻር የሚነሳ ጉዳይ ሆኖ እንመለከተዋለን። ግን ትክክለኛው ምክንያት ምንድን ነው? ከነዚህ ነገሮች ባለፈ ትክክለኛው ምክንያት ምንድን ነው የሚለው ደግሞ በደንብ የሚጠየቅ ጉዳይ ይሆናል። እንግዲህ የገቢና ወጪ ጉዳይን በተመለከተ ወይም ደግሞ የ financial fair play እና ደግሞ የ PSR ን ጉዳይ በተመለከተ ማንቸስተር ዩናይትድ ብዙ አንገብጋቢ ጉዳዮች ያሉበት ክለብ እንደሆነ ይታወቃል። በገንዘብ እንኳን ምን ያክል አስተማማኝ ያልሆኑ ነገሮች በዛ ቡድን ውስጥ እንዳሉ ተመልክተናል። ሰር አሌክስ ፈርጉሰንን ጨምሮ በርካቶችን ከዛ ቡድን ውስጥ ሲቀንሱ የተመለከትንባቸው ሂደቶች ነበሩ። የክለቡን ሰራተኞች ሲቀንሱ የተመለከትንባቸው ሂደቶች ነበሩ። ከዛ ውጭ ደግሞ ተጫዋቾቹን ወደ ሌላ ክለብ ለመሸኘት እንደውም እንደነ ጋርናቾ ያሉ ተጫዋቾች ለሽልማት በታጩበት ጊዜ እንኳን የትራንስፖርት ወጪ ለማውጣት ያልቻለ ክለብ እንደነበረም ጭምር ተመልክተናል። በኋላ ላይ ነው ውሳኔዎችን ሲወስኑ የተመለከትነው። ይህ ደግሞ የ PSR ወይም ደግሞ Profit and Sustainability Regulation የሚለው ከትርፋማነት ጋር በተያይዞ ያለው ሕግና የ Financial Fair Play ሕግ ደግሞ ማንቸስተር ዩናይትዶች እንዳይጥሷቸው እየተጠነቀቁላቸው ያሏቸው ነገሮች ናቸው። ይህ ብቻም ሳይሆን የዩኤፋ የ financial ደንቦችንም ማክበር የሚጠበቅበት ክለብ ነው። በባለፈው ዓመት ማንቸስተር ዩናይትድ በ113.2 ሚሊየን ፓውንድ ኪሳራ ነበር የውድድር ዓመቱን ማጠናቀቅ የቻለው። እንግዲህ ማንቸስተር ዩናይትድን የሚያክል ትልቅ ተቋም፣ ግዙፍ ተቋም ይሄን ሁሉ ሚሊየን ፓውንድ ቢያንስ እንደው ትልልቅ የሚባሉ ሁለት ተጫዋቾችን ሊያስፈርም በሚችልበት ዋጋ ያክል ኪሳራ ውስጥ ገብቷል ሲባል ይሄ በጣም ከባድ ነው። የማንቸስተር ዩናይትድ የገንዘብ ጉዳይ እንደዚህ አይነት ቀይ መብራት እያበራ ሲመጣ ደግሞ ይሄ ለአምስተኛ ተከታታይ ዓመት ነው በማንቸስተር ዩናይትድ በኩል። የቡድኑ የሜዳ ላይ ውጤት ጥሩ አይደለም። ከዛ ውጭ ደግሞ በክለቡ ውስጥ የሚናፈሱ ነገሮች ጥሩ አይደሉም። ይሄ ደግሞ የገንዘቡ ኪሳራ ሌላው ጉዳይ ነው። ስለዚህ ማንቸስተር ዩናይትድ በባለፈው ክረምት 200 ሚሊዮን ፓውንድ ለዝውውር ያወጣ ክለብ ነውና ውጤት ይጠበቅበት ነበር። የመጀመሪያ ቡድኑን ለማጠናከር ያወጣው ገንዘብ ግን ያንን ያወጣውን ገንዘብ ደግሞ የሚተካለት ነገር አልተገኘም። ዩናይትድ ከወገብ በታች ነው እየዳከረ የሚገኘው። 13ኛ 14ተኛ ደረጃ ላይ ነው እየዳከረ የሚገኘው ክለቡ። ስለዚህ የተጣራ ትርፍ ለማግኘትና ከዕዳ ነፃ ለመሆን ምናልባት እንዲህ ያሉ ተጫዋቾችን የመሸጥ ግዴታ ውስጥ ሊገባ ይችላል ማለት ነው። ለምሳሌ ማርከስ ራሽፈርድ የክለቡ ከፍተኛ ደሞዝ ተከፋዮች መካከል አንዱ ነው። እሱን ከዛ ክለብ መሸጥ ማለት ወይም ማሰናበት ማለት በከፍተኛ ሁኔታ ይከፈል የነበረውን ደሞዝ የማስቀረትና ቢያንስ በገንዘብ ትንሽ ትንፋሽ እንዲሰበስቡ ሊያደርጋቸው ይችላል። በእርግጥ አሁንም የ27 ዓመቱን ተጫዋች የሚፈልጉ ክለቦች እምብዛም እየመጡ አይደለም። ቦሩሲያ ዶርትመንድ ተጫዋቹን በውሰት ማስፈረም ይፈልጋል ይባላል። ከኤሲ ሚላን ጋር አብሮ ስሙ ተያይዞ ይነሳል። ግን ደግሞ ራሽፈርድ ከዛ ክለብ በዲሲፕሊን ብቻም ሳይሆን በዚህም ጉዳይ ከብክነት አንጻር ወይም ደግሞ ከገንዘብ አንጻር ይህንን ተጫዋች ማሰናበት ይፈለጋል። ካሴሚሮ ሌላው ከፍተኛ ገቢ ካላቸው ተጫዋቾች መካከል አንዱ ነው። እሱን እንደዚሁ ከዛ ክለብ እንዲወጣ ማድረግ የሚወጣውን በደሞዝ መልክ የሚወጣውን የክለቡን ገንዘብ በተወሰነ መንገድ save ለማድረግ ይረዳል ተብሎ ይታመናል። እንዲሁ ደግሞ አንቶኒ በዛ ቡድን ውስጥ ብዙም እንደወጣበት ገንዘብ ያክል ግልጋሎት እየሰጠ የማይገኝ ተጫዋች ነው። ስለዚህ በውሰቱ ከክለቡ ሊለቅ ይችላል የሚሉ ጉዳዮች አሉ። አሁንም ተጫዋቹን በውሰቱ የሚፈልጉ ክለቦች አሉ። ጆሹዋ ዜርክዚ ደግሞ ከበርካታ ክለቦች ጋር ስሙ ተያይዞ የተነሳ ይገኛል። እሱ በክለቡ መቆየት ይፈልጋል፣ ለቦታው መፋለም ይፈልጋል። ግን ደግሞ ከዛ ክለብ እንዲወጣ የሚገፋፉ ብዙ ነገሮች እየተነሱ ይገኛሉ እና አሁንም ከማንቸስተር ዩናይትድ ጋር በጣም ብዙ በተደጋጋሚ የሚነሱ ጉዳዮች አሉ። እንግዲህ ይህንን አንዳንዴ ሳትፈልጉ በግድ የምትሸጧቸው ተጫዋቾች ሊኖሩ ይችላሉ። አሁን ዩናይትድ ጋርናቾን ለማምጣት የዝውውር ገንዘብ አልከፈለም። ኮቢ ማይኑን ለማምጣት የዝውውር ገንዘብ አልከፈለም። ምክንያቱም ተጫዋቾቹ የአካዳሚ ምሩቆች ናቸው፣ ወይም ደግሞ ከማንቸስተር ዩናይትድ አካዳሚ የወጡ ተጫዋቾች ናቸው። ስለዚህ እነዚህን ተጫዋቾች ከክለቡ ማሰናበት ምናልባት ትርፋማ ሊያደርጋቸው ይችላል እንጂ ላያከስራቸው ይችላል። እንዲሁም ደግሞ ከሜዳ ላይ ከሚያሳዩት ብቃት አንጻር ማለት ነው። በአንጻሩ ደግሞ እንደውም እንደነ አማድ ዲያሎ ያሉ ተጫዋቾች እስከ 2030 ድረስ የክለቡን ውል በማራዘም ኮንትራት ሊፈርሙ ይችላሉ የሚሉ ጉዳዮች እየወጡ ይገኛሉ። ነገር ግን ከባድ ይመስላል። እንደውም ፋብሪዚዮ ሮማኖ ታዋቂው እውቁ ጋዜጠኛ ሲዘግብ "The story between Man United and Marcus Rashford could be coming to an end" በማለት የማንቸስተር ዩናይትድ እና የራሽፈርድ ግንኙነት ወደ ማብቃቱ ተቃርቧል በማለት ይዞት የወጣው መረጃ አለና እንግዲህ እንደዚህ ያሉ ጉዳዮችን እየተመለከትን እንገኛለን። ጋርናቾ እና ማይኑ ግን ከመውጫው በር ላይ እንደቆሙ ብዙዎቹ ይጠቁማሉ። ተጫዋቾቹ በዚህ የጥር የዝውውር መስኮት ክለቡን ለቀው ይወጣሉ ወይስ ደግሞ በሚቀጥለው ክረምት ከክለቡ ጋር ይለያያሉ የሚለውን ጉዳይ ደግሞ አብረን የምንመለከተው ይሆናል። ነገር ግን የዚህ የጥር የዝውውር መስኮት የማንቸስተር ዩናይትድ በቀጣዩ የዝውውር መስኮት ክለቡ በጣም ስራ ይበዛበታል ተብሎ የሚጠበቅበት የዝውውር መስኮት ነው። የትኞቹ ተጫዋቾች ወደ ክለቡ ይመጣሉ፣ የትኞቹ ተጫዋቾች ደግሞ ከክለቡ ይወጣሉ የሚለው በቀጣይ ጊዜ የምንመለከት ይሆናል። ተስፋ ወርቅ ሉልሰገድ አብሬያችሁ ቆይታ አድርጌያለሁ። ለሰጣችሁን ጊዜ ምስጋናዬ እጅግ ከፍ ያለ ነው።